ሳማርካንድ World Culture Tourism Capital ይላል። በእርግጥም ሳማርካንድ የዓለም የባህል ማዕከል ነች ማለት ይቻላል። ሳማርካንድ ኡዝቤኪስታን ውስጥ ካሉ ከተሞች መካከል በትልቀቷ ሶስተኛ ነች። ነገር ግን የኡዝቤኪስታን የልብ ትርታ ነች ቢባል ማጋነን አይሆንም። የኡዝቤኪስታን የልብ ትርታ፣ የሙስሊሞች ደግሞ እንቁ ከሚባሉ ከተሞች መካከል አንዷ ናት። ሳማርካንድ በተለያዩ ጊዜያቶች የተለያዩ status ኦች ነበሯት። በተለያየ ጊዜ እንደ ዋና ከተማ ሆናም አገልግላለች። ሳማርካንድ በጣም ረጅም እድሜ ካስቆጠሩ ከተሞች መካከል ነች። ሳማርካንድ የተሰራችው እንግዲህ የተለያዩ ግምቶች ቢኖሩም ከክርስቶስ ልደት በፊት 600 ነው 700 800 ዓመት በፊት የነበረች ከተማ እንደሆነች ነው ታሪኩ የሚናገረው። በእነዚህ አመታት በሙሉ እንግዲህ የተለያዩ ገዢዎች በውስጧ አልፈዋል። ያን አሌክሳንደር the Great ወይንም ታላቁ እስክንድር የሚባለው እሷም ተቆጣጥሮ እሱም ተቆጣጥሯት ነበር። ፐርሺያኖች ለረጅም ጊዜ አስተዳድረዋታል። የተለያዩ የቱርክ Turkic የሆኑ ገዢዎችም እንደዚሁ ተቆጣጥረዋታል። በሙስሊሞች እጅ የገባችው በ710 ገደማ ነው። በኡማያድ ስርወ መንግስት ዘመን የገባችው። የዛን ጊዜ እንግዲህ ጀነራሉ ወይንም የጦር መሪው ቁጠይባ ኢብን ሙስሊም ይባላል። እሱ ነው የተቆጣጠራት እና እሱ ከተቆጣጠራት ጊዜ አንስቶ በዛን ዘመን በእርግጥ ኢብኑ ሙስሊም ከተማዋን በተቆጣጠረበት ጊዜ እዚህ አካባቢ ይኖሩ የነበሩ ህዝቦች የተለያዩ ሃይማኖቶች ነበራቸው። ግን በተለይ የዞራሁስትራ የሚባለው እሳት የሚያመልኩ፣ ያው ኢራንም ምናምንም የነበረው አይነት ሃይማኖት ነው በብዛት የነበረው። ነገር ግን ኢብኑ ሙስሊም ከተቆጣጠራት በኋላ እስልምና በአጭር ጊዜ ውስጥ እንደተስፋፋ ነው ታሪኩ የሚናገረው። ምንም እንኳን ኢብኑ ሙስሊም ግፊት ባያደርግም ማለት ነው ሰው እስልምና እንዲቀበል። ከዛን ጊዜ ወዲህ እስልምና ያው እዚህ ሀገር ቆይቷል። ነገር ግን በተለያዩ ጊዜያቶች ከፍተኛ የሆኑ የእጅ መለዋወጦች ማለት የስልጣን መለዋወጦች ከተማዋ ላይ ታይተዋል ማለት ነው። አሁን እስካለንበት ዘመን እንግዲህ እዚህ ውስጥ ሲገቡ፣ መድረሳው ሲገቡ የሚታየው ይሄ ነው። እንግዲህ ድሮ ክፍል የመማሪያ ክፍል የነበሩት በአሁኑ ሰዓት እንግዲህ ያው የንግድ ቤት ሆነዋል። ግን እንግዲህ ያው ሞዛይኩ ምናምን ማየት ነው። እጅግ በጣም ያማረ የሴራሚክ ስራ ነው ያለው። በነገራችን ላይ ኡዝቤኮች በሴራሚክ ስራ በጣም የታወቁ ናቸው፣ ጎበዞች ናቸው። ያው ከቻይና ጋርም ቅርርብም ስላላቸው ሊሆን ይችላል በዚህ በሴራሚክ ስራ በጣም የተዋጣላቸው ናቸው። የዛንም ውጤት ነው እዚህ ላይ የምንመለከተው። እጅግ በጣም ያማሩ ናቸው። እንትኑ ክፍሎቹ አንድ በኩል እዚህ መሬት ላይ ክፍሎች አሉ፣ በሌላ በኩል ደግሞ ከላይም ፎቅም አለ ማለት ነው። እንግዲህ እነኚህ ሁሉ የተሰሩት በ14ኛው መቶ ክፍለ ዘመን ነው። ላያቸው ላይ የቁርአን ጥቅሶች አሉ እና እዚህ ነው እንግዲህ ኡሉግ ቤግ የሰሩት መድረሳ። እንግዲህ እሳቸውም አንዳንዴ እየመጡ የሀገር አሚርም ሆኖ ማለት ነው። ከዛም ሌላ እንግዲህ የዘመኑ ታላላቅ ምሁራን እዚህ መጥተው እንዳስተማሩ፣ አንዳንዴም ምርመራዎችን ያደርጉ እንደነበር፣ ምርምሮችን ያደርጉ እንደነበር ነው። ከዛም ሌላ እንግዲህ በኋላ ላይ ታዋቂዎች የሆኑ እዚህ ተምረው ማለት ነው በርካታ ምሁራን ወይንም ደግሞ በርካታ ምሁራን ያፈራ ኮሌጅ ነበር ለማለት ይቻላል። ይሄ እንግዲህ የመጀመሪያው መድረሳ ነው። ሌሎች ሁለት መድረሳዎች ደግሞ አሉ። እነሱ ከዚህ በኋላ የተሰሩ ናቸው። እነሱንም እናያቸዋለን። ኢብኑ ሙስሊም ከተማዋን ከተቆጣጠራት በኋላ በእርግጥ ህዝቡ ሃይማኖቱን እስልምና እንዲቀበል ብዙ ግፊት አላደረገም። ነገር ግን በአጭር ጊዜ ውስጥ ህዝቡ እስልምና እንደተቀበለ ነው ታሪኩ የሚናገረው። ከኡማይዳ ዘመን በኋላ እንደገና የአባሲድ ዘመንም እንደዚሁ ሙስሊሞች ሲቆጣጠሯት ቆይተዋል። ከዛ በኋላ እንግዲህ ያዝነኛው የሞንጎል መሪ ጃንጂስ ካህን ከወረራቸውና ድምጥማጣቸውን ካጠፋቸው ከተሞች መካከል ነው የምትቆጠረው። ከዛ በኋላ እንግዲህ በ13ኛው መቶ ክፍለ ዘመን ገደማ ነው የዚሁ የኡዝቤክ ተወላጅ የሆነው አሚር ቲሙር እነሱን አባሮ የተቆጣጠራት። አሚር ቲሙር ከተቆጣጠራት በኋላ የአሚር ቲሙር ዋና ከተማ ነበረች። በዋና ከተማነት ለረጅም ጊዜ አገልግላለች። በእነዛ ጊዜያቶች ነው እንግዲህ አብዛኛዎቹ አሁን የምናያቸው ነገሮች የተሰሩት። ሄደን እናያለን እያንዳንዱን። እቺ ከተማ እጅግ በጣም የተዋበች ነች። ማለት ወደ 600,000 የሚሆን ነዋሪ አላት። ከነዚህ ታሪካዊ monument ኦች በተጨማሪ፣ ቅርጻ ቅርጾች በተጨማሪ ከተማዋ ራሷ የምታምር፣ በደንብ አድርጋ የተሰራች ንጹህ ከተማ ነች። እንደምታየው እዚህ በመንገዱ ልክ እንደዚህ አይነት የ walk መንገድ በኪሎ ሜትሮች ማለት የሚቆጠሩ ናቸው። ምንም ማለቂያ የለውም። ዝም ብሎ በዚህ መንገድ ብቻ እየሄዱ 2-3 ሰዓት መሄድ የሚቻል ነው እና ለጥ ያለ እንደዚህ በቃ ለእግረኛ በጣም የተመቻቸ መንገድ ነው ያለው እና እጅግ በጣም የተዋበች ከተማ ነች። በርካታ የመናፈሻ ቦታዎች አሉ። So ማለት እንዳለ በጎንና በጎን ያለው በሙሉ መናፈሻ ቦታ ነው። መሀሉ መንገድ ነው እና ለመንገድም በጣም ማሰለች ውብ ከተማ ነች። እንግዲህ አሁን እየሄድን ያለነው ወደ ሬጊስታን የሚባለው ዋነኛው የከተማው መስህቦ ነው እና ቦታው ሬጊስታን አደባባይ ይባላል። አደባባዩ እንግዲህ ያው ድሮ መንግስታቱ እንግዲህ ሰውን የሚሰበስቡበት አደባባይ ነበር። አንዳንድ ወንጀለኛ የሚቀጣበት ቦታ ነበር። ሬጊስታን ማለት በ Persian ቋንቋ በረሃ ወይንም አሸዋማ ቦታ ማለት ነው። ለምን እንደዚህ አይነት ቦታ ስም እንደተሰጠው እንጃ። ምናልባትም እንግዲህ አንዳንድ የሚሉት ንግርቶች ያው በዛን ጊዜ ሰውም የሞት ፍርድ ተፈርዶበት ሲገደል ደሙ ምናምን አሸዋ ስለሚያለብሱበት ነው ምናምን የሚል ነገር አለ። ብቻ ያው አፈ ታሪክ ነው እሱ ሁሉ። ይሄ ካሪሞቭ፣ በነገራችን ላይ ካሪሞቭ የኡዝቤክ የመጀመሪያው ፕሬዝዳንት ነው። ኢስላም ካሪሞቭ ይባላል። እሱ ከሶቪየት ኮሚኒዝም በኋላ አገሪቱን ያስተዳደረ ሰው ነው። ሬጊስታን እና ሬጊስታን በተለይ ታዋቂ የሚያደርገው ሶስት ትልልቅ መድረሳዎች አሉ። እንግዲህ ገብተን እያንዳንዱ የኡሉግ ቤክ ቤይ እሱን መድረሳ አየን። አሁን ወደ ሌላኛው መድረሳ እንሄዳለን። በመሰረቱ አጠገብ ለአጠገብ ነው ያሉት ሶስቱም ህንፃዎች ያው የሚታዩ ናቸው። አንድ ላይ አንድ አካባቢ ናቸው ማለት ይቻላል። ይሄ አንደኛው ነው። ሌላኛው ይሄ ነው። የመጀመሪያውና አሁን የገባንበት ደግሞ ይሄኛው ነው። በመሰረቱ ከሁሉም ትልቁ ይሄ ይመስላል። እስኪ ገብተን እናየዋለን። Okay፣ እዚች ክፍል ደግሞ እንግዲህ የተለያዩ ስዕሎች አሉ። ያው የነበረውን ሁኔታ ገላጮች ይመስሉኛል። ይሄ ሞዴል ነው የሶስቱ መድረሳዎች ሞዴል ነው። የተሰሩበትም ዘመን እዚህ ተመዝግቧል። ኡሉግ ቤክ መድረሳ ከ1417 እስከ 1420 ነው ተሰርቶ ያለቀው። ሌላኛው በ1646 ተጀምሮ 1660 ነው ያለቀው። ሶስተኛው ደግሞ ሸረዶር ማድራሳ ከ1619 1636 ነው የሚለው። እነኚህ ናቸው። ሞዴሉን ነው የምናየው እዚህ። በተረፈ ይሄ ደግሞ የሰዎቹ ሞዴል ነው። እንግዲህ እዚህ ጽሁፉ ላይ ሰዎቹ ስም ሰጥተዋቸዋል። በዛ ዘመን ምን ይመስሉ እንደነበረ ያው ግምት ላይ የተመሰረተ ይመስለኛል። ግን ይሄ እንግዲህ የአስትሮኖሚ ተመራማሪዎች ይመስሉኛል። ይሄ ግሎብ ነው። ላዩ ላይ የተለያዩ የእንስሳ ስዕሎች አሉ። ይሄም observatory ነው። የእሱ ሞዴል ነው። ሌላ ጊዜ ሄደን እናየዋለን። ይሄ የኡሉክ ቤይ observatory ይባል ነበር። እንግዲህ የአስትሮኖሚ ምርመራ ይደረግበት የነበረ ጣቢያ ነው። እሱም ያው በአሚር ቲሙር ዘመን የተሰራው እና እዚህ የአስትሮኖሚ የምርምር ጣቢያ በጣም ትልልቅ የሆኑ የዘመኑ አስትሮኖመሮች እየመጡ ጥናት ያደርጉ እንደነበር ያው ታሪኩ ይናገራል። እና ይሄ 40,000 ማለት ወደ 2 ኤውሮ እንደዚህ ማለት ነው። በነገራችን ላይ እንዳትደነግጡ። እስኪ እንግዲህ ገብተናል። Okay እሺ፣ እንግዲህ አሁን ይሄ ነው ቦታው፣ የአሚሩ መቃብር ያለበት ነው። ግን እንዳልኩት አሚሩ ብቻ ሳይሆን ሌሎች የአሚሩ ልጆችና የልጅ ልጆች መቃብር ነው። እዚህ ላይ አለ እነማን እንደሆኑ። እንግዲህ አሚር ቲሙር በስልጣን ያለ በህይወት የቆዩት ከ1436 እስከ 1405 ነው። 1405 ነው ወደ ቻይናን ለማስገበር መንገድ ላይ ያሉ በህመም ምክንያት የሞቱት። እንግዲህ ራሱ ሙስሊሙ ይሄንን ይመስላል። እጅግ በጣም ያማረ ሁኔታ decorate የሆነ ነው። እንግዲህ ማየት ነው። የሚገርም ነገር ነው። አዎ፣ እዚህም የቁርአን ጥቅሶች አሉ። መቃብሮቹ እንግዲህ እነኚህ ናቸው። እንግዲህ ግድግዳው ዙሪያውን በሙሉ የቁርአን ጥቅሶች አሉ። ይህን ይመስላል። በነገራችን ላይ እዚህ ካሉት መቃብሮች እንዳልኩት ሁሉም የቲሙር፣ አሚር ቲሙር የእሱና የልጆቹ የልጅ ልጆቹ ነው። ግን በተጨማሪ የሚር ሰይድ በረካ የሚባሉ ሼህ መቃብርም እዚሁ አለ። ይሄ ለእሳቸው ብቻ የተፈቀደ ነው። ሼሁ የአሚር ቲሙር መምህር ነበሩ እና እጅግ በጣም አድርጎ ያከብራቸው ነበር። እና in fact ይሄ በጦርነት በሙሉ ድል አደርግ የነበረው፣ ድል ይገጥመኝ የነበረው በሳቸው ዱዓ ነው ምናምን የሚል እምነትም ነበረው እና ስለዚህም እሳቸው ከእሱ ጋር እንዲቀበሩ ትእዛዝ ሰጡ። እሳቸውም እዚህ ነው የተቀበሩት። የእሳቸው ብቻ ነው ከቤተሰቡ ውጭ የሆነ ቀብር ያለው እዚህ ማለት ነው። እሺ፣ እንግዲህ እዚህ ውስጥ ደግሞ ይሄ ያው የኡልቤክ የእሱ መድረሳ ውስጥ ያለች ትንሽዬ ሙዚየም ነገር ነች። ውስጧ ብዙ ነገሮችን ይዛለች፣ ታሪካዊ የሆኑ ነገሮችን። ብዙዎቹ በእርግጥ የ18ኛው እና 19ኛው century ናቸው። አንዳንዶቹ ግን በጣም old ናቸው። አሁን ለምሳሌ ይሄ የምንመለከተው ከ8ኛው እስከ 10ኛው century የተሰሩ የሸክላ ስራዎች ናቸው። እዚህም ብዙ የሸክላ ውጤቶች አሉ። ይሄም እንደዚሁ ከ10 እስከ 12ኛው century ድረስ ያሉ ናቸው። ይሄ ክፍል ልክ እንደ ቱርኪያ ሁሉ ብዙ የሸክላ ስራ ላይ በጣም የተካኑ ናቸው። በዚህ አካባቢ ሸክላ ስራ፣ የሴራሚክ ስራ በጣም ያደገበት አካባቢ ነው። ከዛ ሌላ የተለያዩ የሻይ ማፍያዎች ምናምኖች አሉ። እነዚህ በእርግጥ በ19ኛው መቶ ክፍለ ዘመን የተሰሩ ናቸው። በተለይ እነዚህ የሻይ ማፍያዎቹ፣ ሻይ ማቅረቢያዎች ከብረት የተሰሩ ናቸው። ሌላ አንድ እንደገና ደግሞ ያው ቁርአን ምናምን አለ፣ ከ17 18ኛው century ዘመን የነበሩ ማለት ነው። ያው ሰዎቹም የሚጠቀሙት በአረብኛ ፊደሎች ነበር። እና ሌላው በጣም interesting የሆነ ነገር ይሄም ቁርአን ነው። ይሄም ያው ትልቅ ቁርአን ነው፣ ግን የቆየ አይደለም። ይሄ በ60 በ80 ነው ቁመቱ። የ20ኛው መቶ ክፍለ ዘመን ነው። ባይሆን ጉጉት ቀስቃሽ የሆነው ይሄኛው ነው። ይሄ የምናየው document ምንድን ነው? በአሚር ቲሙር ዘመን የነበረ የመሬት ባለቤትነት ማረጋገጫ ሰርተፊኬት ነው እና እሱም አለ ማለት ነው። እዚህ በጥሩ ሁኔታ ላይ ነው ያለው። እንደሚታየውም እንግዲህ ጽሁፉ በአረብኛ script ነው የተጻፈው። ይሄ የመድረሳው ሞዴል ነው። እሺ፣ እንግዲህ ይሄ ነው ሁለተኛው መድረሳ፣ ቲላ ኮሪ ማድራሳ ይባላል። የተሰራው እንግዲህ በዛን ጊዜ የሳማርካንድ መሪ በነበረው ወይ በ1646 እስከ 1660 ነው። እንግዲህ መድረሳዎቹ ያው ክፍሎች አሉ። እነኚህ ክፍሎች አንዳንዶቹ የመማሪያ ክፍል ናቸው። አንዳንዶቹ ደግሞ የተማሪዎች ማደሪያም ናቸው እና ይሄ አዳሪ ትምህርት ቤት ነገርም ነበር እና አሁን ያው ሁሉም ንግድ ቤቶች ሆነዋል። በራቸው funny ነው። አጎንብሶ ካልሆነ የሚገባበት አይደለም። አጫጭሮች ናቸው። እስኪ ደግሞ ወደ ውስጥ ገብተን እናያለን ምን እንደሚመስል። ውስጡ እንግዲህ ይኸው እንደዚህ በአማረ ሁኔታ decorated የሆነ ህንፃ ነው። ላዩ ላይ በርካታ የቁርአን ጥቅሶች አሉ። ይሄ ግን ይሰገድበታል።